ክቡራን አድማጮች፣ ዓለም ያልጠበቀው ሌላ ውጥረት ደግሞ ተፈጥሯል በቻይናና በእስራኤል መካከል። ይኸውም የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ በትላንትናው ዕለት ቻይና የሐማስ ሰዎችን እየደበቀች ነው፣ ለሐማስ የጦር መሳሪያ እየሰጠች ነው፣ እንዲሁም በተለያዩ ዓለም ሀገራት ጸረ እስራኤል የሆኑ ሰልፎችን ቻይና በድብቅ እያስተባበረች ነው፣ የሐማስ መሪዎች ቻይናን ቢገቡ አያመልጡንም፣ እዚያው ሄደን እናጠፋቸዋለን የሚል ንግግር መናገራቸውን ተከትሎ ውጥረቱ አይሏል። የቻይናና እንዲሁም የእስራኤል ከፍተኛ ኃላፊዎችን በተባበሩ መንግስታት ድርጅት በረንዳ ላይ ከፍተኛ ዱላ ቀረሽ መጨቃጨቅ ሲያደርጉ የሚያሳይ ቪዲዮ በዓለም መድረክ ላይ ተሰራጭቷል። እስራኤል በቻይና ላይ ጥቃት እንሰነዝራለን ማለታቸውን ተከትሎ ቻይና ሞክሪው የሚል አጭር ገለጻ አውጥታለች። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። ውጥረቱ በዚህ ዙሪያ ከፍተኛ ሁኔታ አይሏል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዝርዝሩን እንከታተል። በቅድሚያም እስራኤልና ቻይና ውጥረት ውስጥ መግባታቸው ተሰማ። በመካከለኛው ምስራቅ በቀጠለ ውጥረት እስራኤል ግዙፍ ኃይል ጋር ቻይና ጋር ሌላ ዙር ውጥረት ውስጥ መግባቷን እየተሰማ ሲሆን ለዚህም ዋነኛው ምክንያት የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ በትላንትናው ዕለት ቻይናን ሐማስን ትደግፋለች፣ ሐማስን እያስታጠቀችብን ያለችው ቻይና ናት ካሉ በኋላ ነው። ጠቅላይ ሚኒስተሩ ቤንያሚን ኔታንያሁ ከቀናት በፊት ከአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮ ጋር በመሆን በሰጡት ጋዜጣዊ መግለጫ ወቅት ቻይናን በተደጋጋሚ በመውቀስ ሀገሪቱ ለሐማስ ወታደራዊ ድጋፎችን በማድረግ ላይ ናት ሲሉ ያወዛገቡ ሲሆን ውጥረቱንም እንዳባባሱት ተዘግቧል። በእስራኤል ወታደራዊ ባለስልጣናትና በቻይና የፖለቲካ ምሁራን መካከል የነበረና በቪዲዮ የተሰራጨው ውዝግብ በተለያዩ ሚዲያዎች ላይ እየተዘዋወረ የበርካቶችን ትኩረት እየሳበ የሚገኝ ሲሆን ቻይናዊ የፖለቲካ ምሁር ሺዋንካ ዩኒቨርሲቲ የዓለም አቀፍ ጥናቶች ተቋም ዳይሬክተር የሆኑት ያን ጁን ቱንጋን ለእስራኤል ወታደራዊ ባለስልጣን ወታደሮቻችሁን ፈልገው ማጥቃትና መምታት ያለባቸውን አሸባሪዎችን እንጂ የጋዛ ንጹሐን ሴቶችና ህጻናትን አይደለም ሲሉ ሲናገሩ ቪዲዮው ተቀርጾ ወጥቷል። ዱላ ቀረሽ በሆነውና ዓለም በተመለከተው በዚሁ የእስራኤልና የቻይና ጭቅጭቅ ላይ የእስራኤል ወታደራዊ ኃላፊ ንጹሐንን ላለመግደል ከፍተኛ ጥረት እያደረግን ነው ቢሉም ነገር ግን ንግግራቸውን ያቋረጡት የቻይናው ግለሰብ ምንም ጥረት አላደረጋችሁም፣ እስካሁን ከ70,000 በላይ ንጹሐን ፍልስጤማውያን ገላችኋል፣ የተገደሉት ንጹሐንም ቁጥር እጅግ ከፍተኛ ነው ሲሉ በተባበሩት መንግስታት ድርጅት ሂዱና የሁለት ግዛት መፍትሄን ተቀበሉ፣ የፍልስጤም ግዛትነትን ተቀበሉ፣ አለዚያ ግጭቱ አይበርድም ብለዋል ቻይናዊ ሰው። ዓለም ባየው የጭቅጭቅ ቪዲዮ ላይ ታዲያ የእስራኤሉ የጦር አመራር ሲናገሩ ጦርነቱን የሚያቆመው ሽብርተኛውን ቡድን ይዟቸዋል ታጋቾችንና ዜጎቻችንን ሲመልሱ ነው፣ ያን ጊዜ እስከሚያጣ ድረስ ወደፊት መቀጠላችን አይቀርም ብለዋል። የቻይናው ሰውም ሲናገሩ በፍጹም ሊሆን አይችልም፣ እናንተ ይህንን ልታደርጉ አትችሉም፣ ዓለም እያያችሁ ነው ሲሉ ተናግረዋል። ከዚህም ባለፈ የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ የአሜሪካና የእስራኤልን ግንኙነት ለማጠናከር የተደረገ እንደሆነ በገለጸው የትላንቱ የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ይፋዊ ጉብኝት በሰጡበት መግለጫቸው የሐማስ ሰዎች በኳታር፣ ኢራን ወይም ቻይና ቢደበቁም አያመልጡንም፣ የትም ቢገቡ የገቡበት ገብተን እንገላቸዋለን ብለዋል። ከዚህም ባለፈ ቻይና ለሐማስ የጦር መሳሪያ እንዲሁም ወታደራዊ ድጋፎችን በማድረግ ላይ ትገኛለች ያሉት በግልጽ መውቀሳቸውን የዘገበው ጊዮ ኒውስ ከዚህም ንግግራቸው በተጨማሪ እስራኤል በኳታር ዶሃ በሚገኘው የሐማስ አመራሮችን ኢላማ በማድረግ የፈጸመችውን ጥቃት ተከትሎ ከተነሳባት ተቃውሞ ጋር በተያያዘ ኳታርና ቻይናን እስራኤል ከአውሮፓና አሜሪካ ዓለም አቀፍ ሀገሮች ጋር ያላትን ትብብር ለማቋረጥና ለማደናቀፍ ጥረት እያደረጉ ነው ሲሉ የአሜሪካ ምክር ቤት አባላት አቤቱታ ማቅረባቸውን ጠቅሷል። እኛ የአሜሪካና የአጋሮቻችን ድጋፍ በቀላሉ አንመለከተውም ሲሉ ነገር ግን ከዚህም ቀደም ለኢራን ወታደራዊ ድጋፍ በማድረግ ኢራን እስራኤልን ወታደራዊ ጫና ውስጥ እንድታስገባና ጥቃት እንድትፈጽም ያገዟት አካላት አሁን ደግሞ በዲፕሎማሲው እንዲሁም በማህበራዊ ሚዲያ ሳይቀር እስራኤልን ከአጋሮቿ ለመለየት ቻይናን ለመፍጠር ጥረት እያደረጉ ነው ሲሉ ከእነዚህም ሀገራት ውስጥ ቻይናና ኳታር ይገኙበታል ማለታቸውን በማንሳት እስራኤል የኢራን ወታደራዊ ጫናን ለማስወገድ ኢላማውን ሰብራ መውጣት ትችላለች፣ እንዲሁም እየተደረገብን ያለውን ጫና ለመመለስ በትብብር መስራታችን አይቀሬ ነው፣ እንቀጥላለን። የሐማስ መሪዎች አሁንም በቻይና ውስጥ ሳይደበቁ አይቀሩም፣ ቻይና ውስጥም ቢደበቁ እንደማያመልጡ ላረጋግጥ እወዳለሁ። ቀጣይ የጥቃታችን ኢላማ ወደ ቻይና ይሆናል ብለዋል። ይህንን ተከትሎ ቻይና ባወጣችው አጭር መግለጫ ሞክሪው ብላለች። ኔታንያሁ በተለይም ቻይና ሐማስን ትደግፋለች ሲሉ ከአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮ ጋር በሰጡት ጋዜጣዊ መግለጫ ውስጥ ባቀረቡት ጠንከር ያለ ትችት የሁለቱ ሀገራት ውጥረት የበለጠ እየተባባሰ መምጣቱን የጠቆመው የቀጠናው ተንታኝ ማዕድ ፖርኮሎ ኔታንያሁ በዚህ መግለጫቸው እንደ ሌሎች ጋዜጣዊ መግለጫ ሁሉ የአጋር ትብብሮችን ወይንም የከረሩ ንግግሮችን ከማድረግ ይልቅ ከባድ ውንጀላ ማቅረባቸውን የሀገራትን ቀይ መስመር እያለፉ መሆኑን ያሳያል ሲሉ ኔታንያሁ በዚህ መግለጫ ወቅትም አያይዘውም ቻይና ሐማስን ትደግፋለች፣ ወታደራዊ ድጋፍ ከማድረግም ባለፈ ምዕራባውያን ሀገራት ትልልቅ ከተሞች የታዩትን ጸረ እስራኤል ትልልቅ ሰልፎችን በደህንነት ተቋማት በኩል ስታስተባብርና በገንዘብ ስትደግፍ እንዲሁም በእስራኤል ላይ የሚነሳውን ተቃውሞ ስታበረታታ እንዲሁም ጠላቶቻችንን ስትደግፍ ቆይታለች ሲሉ ከዚህም ባለፈ ቻይና የዓለም አቀፍ ትልልቅ መድረኮችንም በማስተባበር ጭምር ጸረ እስራኤል አቋም እንዲበረታ እየሰራች ነው ሲሉ በዲፕሎማሲው ረገድም ይህንን የእስራኤልን ከዓለም አቀፍ መድረክ ለመለየት እየሞከረች ነው ማለታቸውን ጠቅሷል። የኔታንያሁ ንግግር ከጠራ የዲፕሎማሲ ውጥረት ባለፈ ሀገራቱን ግጭት ውስጥ ሊያስገባ እንደሚችል አመልክቷል። እስራኤል ከዚህ ቀደም በኢራንና ሊባኖስ እንዲሁም የየመንና ሶሪያ የሐማስ ደጋፊዎች ይደረግባቸዋል ባለቻቸው የሐማስ አባላት አሉ በተባሉባቸው አካባቢዎች ሁሉ ዓለም አቀፍ ሕጎችን ብሎም ወቅታዊ ሁኔታዎችን ከግምት ውስጥ ሳታስገባ ጥቃቶችን ስትፈጽም መቆየቷን ተንታኞች አንስተዋል። ከዚያም እስራኤልና ሐማስን በማደናቀፍ ረገድ ከፍተኛ ሚና አበርክታ ኳታር ላይ ያሳረፈችውን ጥቃት ተከትሎ የእስራኤል መንግስትም ከሐማስ ጋር ግንኙነት አላቸው፣ ለእስራኤል ደህንነት ስጋት ናቸው ባለቻቸው የምድር የየትኛውም ሀገር ላይ ጥቃት ከማድረስ እንደማይቆጠብ ማሳወቁን ተከትሎ ተንታኙ ከዚህ ጉዳይ ጋር አያይዘው ሲያነሱ የእስራኤል የቻይናን ስም በተደጋጋሚ ማንሳትና እንደ ደህንነት ስጋት ቻይናን በማድረግ የእስራኤልን ቀጣይ እርምጃ ጥያቄ ውስጥ የሚያስገባ መሆኑን ጠቅሰው፣ በተጨማሪም ኔታንያሁም ቻይናን የወቀሱበት መግለጫ ተራ ጋዜጣዊ መግለጫ ሳይሆን ይልቁንም አሜሪካ ከእስራኤል ጎን መቆሟን ለማሳየት ኳታር ዶሃ በተፈጸመው የእስራኤልን ጥቃት በርካታ ሀገራት እያወገዙ በነበረበት ሰሞን ወደ እስራኤል ጉብኝት ባደረጉት የአሜሪካ ውጭ ጉዳይ ሚኒስተር ማርኮ ሩቢዮ ፊት መሆኑን ጠቅሰው፣ መግለጫውን አሜሪካ ለእስራኤል ድጋፍ ማሳየታቸውን ተከትሎ የኔታንያሁ ወታደራዊ ማስጠንቀቂያ እየጠነከረ መምጣቱ እንደሆነም በእስራኤልና በቻይና መካከል ያለውን ውጥረት ወደ ሌላ ደረጃ ሊያደርሰው እንደሚችል አስታውቋል። ቻይናም ዝርዝር መረጃ ሳትሰጥበትና ሞክሪው ባለችበት መግለጫዋ ላይ ቻይና ለደህንነቷ የሚያሰጋ ማንኛውም ነገር ከተመለከተች ራሷን የመከላከል ብሎም እርምጃ መውሰድ ይጠበቃል ብላለች። ከዚህም ባለፈ ቻይና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ በጋዛ አስቸኳይ የተኩስ አቁም እንዲደረግ የቀረበውን የውሳኔ ሀሳብ አሜሪካ ምክር ቤቱ አባላት ድምፅን በድምፅ የመሻር መብቷን ተጠቅማ እንዲሻር ማድረጓን ተከትሎ በውጤቱ መዘግየት ያስታወቀች ሲሆን፣ በጋዛ የቀጠለው ጦርነት ከፍተኛ ቀውስ እያስከተለ ባለበት አግባብ የድርጅቱ የጸጥታው ምክር ቤት አስፈላጊ የሆነ እርምጃ ለመውሰድ ጥረት ቢያደርግም ይህ ጥረት ግን በአሜሪካ መገታቱ አዝነናል ሲሉ ምክር ቤቱ ንግግር እያደረጉት የቻይናው ተወካይ አምባሳደር ፉ ቾንግ ምንም ልናደርግ ባንችልም ነገር ግን እንጠይቃለን ሲሉ፣ በጋዛ የተኩስ አቁም እንዲደረግ ከመደረጉ በፊት የነበረው የንጹሐን ሕይወት እስኪጠፋ እየጠበቃችሁ ነው ሲሉም ከህዳር 26ቱ ጥቃት በኋላ አሜሪካ ምክር ቤቱ የተኩስ አቁም ስምምነቱን ሀሳብን ውድቅ ስታደርግ በምክር ቤቱ በግጭቱ 3000 ሰዎች ሞቶ የነበረ ቢሆንም ከ2 ዓመታት በኋላ አሜሪካ የተኩስ አቁም ስምምነቱን ውድቅ ስታደርግ የሞቱት ቁጥር ከ6500 አልፏል ሲል ቻይናዊ አስታውቋል። ከዚህም ባለፈ አሜሪካ በዓለም አቀፍ ደረጃ ግጭትን ለማርገብ ሰላም እንዲወርድ ለማስቻል ጥረት ከሚያደርጉት አካላት ሆነው መሰለፍ እንዳለባት የቻይናው ኃላፊ አብራርተዋል። በቻይናና የእስራኤል ውጥረት በተጨመረበት በዚሁ የእስራኤሉን መግለጫ ተከትሎ ቻይና ዝርዝር ማብራሪያ በዛው ዕለትም ትሰጣለች ተብሎ ይጠበቃል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደህንነታችን የሚያሰጋ ሆኖም በእስራኤል የሚገዳደር ሀገር አይኖርም ብለዋል። ኔታንያሁ እነዚህ መግለጫዎቻቸውን ተከትሎ ታዲያ ሀያላን ቻይናን ያጠቃሉ ወይስ የሚለው ሌላ ጥያቄ የሚጭር ሆኗል። በተለይም ደግሞ ኳታር ላይ፣ ኢራንና ሌሎች ሀገራት ላይ እስራኤል ባደረሰችው ተደጋጋሚ ጥቃት ወታደራዊ የበላይነትን ለማግኘት እንደቻለች ይነገራል። ነገር ግን ከቻይና ጋር ታሪኩ ሌላ ነው የሚሉት ተንታኞች እስካሁን በቀጠናው ላይ የሰነዘረቻቸው ጥቃቶች ቻይናን ለማጥቃት የሚያስችል ነው ወይ የሚለውን ጥያቄ ውስጥ ይገባል። ምክንያቱም ቻይና በዓለም ወታደራዊ ብርቱ ሀገር መካከል ቁንጮ መሆኗ ብቻ ሳይሆን በቆዳ ስፋት ወታደራዊ ቴክኖሎጂዎችንና ኒኩለር ታጥቃ ሀገር ጭምር መሆኗን እስራኤል እንደዛተችው በቻይና ላይ ጥቃት ታደርሳለች የሚለውን ጥያቄ ውስጥ የሚከት አድርጎታል። ቻይናም በጉዳዩ ዙሪያ ሞክሪው ከማለት ውጭ ዝምታንና ማብራሪያን ከመስጠት የተቆጠበችው ለዚህ ነው በማለት ተንታኞች ያቀርባሉ።